ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መቼም መጽናናታችን ሁልጊዜ ትላንትናም ወይንም ደግሞ እኛ ከዳንበት ጊዜ ጀምሮ ሳይሆን ጌታችን ኢየሱስ ክርስቶስ ሰይጣንን ድል ከነሳበት ጊዜ ጀምሮ የሰው ልጅ መጽናናት እዛ ጋር ጀምሯል። ክብር ለኢየሱስ ይሁን። ስለዚህ ያኔ ነው የጀመረው መጽናናታችን እና በደረስንበት ጊዜ ግን እንዘምራለን። ሃሌሉያ። ስለዚህ በደረስንበት ጊዜ እኛ ልክ እዛ ውስጥ ስንገባ እንዘምራለን። ከዛ በፊት ግን ጨለማ ነበር። ከዛሬ 2000 ዓመት በፊት ጌታ ኢየሱስ ክርስቶስ ሕዝቡን አጽናንቷል። ኢሳያስ ላይ በጣም መወደው ቃል አለ። በጣም መወደው ነውና ኢሳያስ 52 ላይ 9 ላይ እንደዚህ የሚል ቃል አለ። ኢሳያስ 52:9 ላይ እንደዚህ የሚል ቃል አለ። እናንተ የኢየሩሳሌም ፍርስራሾች ሆይ፣ እግዚአብሔር ሕዝቡን አጽናንቷልና ኢየሩሳሌምን ታድጓታልና ደስ ይበላችሁ፣ በአንድነትም ዘምሩ። ክብር ለኢየሱስ ይሁን። ይሄ ከ700 ዓመት በፊት የተነገረ ትንቢት ነው። ግን እኔና እናንተ ጋር ግን ትርጉም አለው። እውን ሆኖ ተጽናንተን በክርስቶስ ኢየሱስ የሰራው ስራ መጽናናት ስለሆነልን ክብር ለጌታ ይሁን፣ ክብር ለንጉሱ ይሁን። የመጽናናትን ትርጉም እኛ እናውቀዋለን። በብሉይ ውስጥ ያሉ ሰዎች ግን መጽናናትን በእርግጥ በደረጃቸው እነሱም የእግዚአብሔር ጸጋ በዛም ዘመን አለ። እነ ማርያም ሲዘምሩ ተጽናንተው ነው። ባህር ሲከፈልላቸው የእግዚአብሔር ሕዝብ በዘመኑ ሁሉ በብሉይ ጊዜ መጽናናት አለ። ግን መጽናናቱ ሁሉን የሚያዳርስ አልነበረም። ነገር ግን በክርስቶስ ከአጥናፍ እስከ አጥናፍ መጽናናት ሆነ ለሰው ልጆች ሁሉ። ክብር ለኢየሱስ ይሁን። ኢሳይያስ 49ን ቆመን ሁላችንም እናነብና ጸልየን በልቤ የሞላውን እነግራችኋለሁ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አጽናንቶናል፣ ሁልጊዜም ደግሞ ያጽናናናል። ርዕሱ ምንድነው? እግዚአብሔር ሕዝቡን አጽናንቷል የሚል ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ስላጽናናን በተጽናናንበት ደግሞ መጽናናት ሌሎችን ደግሞ እናጽናናለን ይላል ጳውሎስ። ክብር ለኢየሱስ ይሁን። የተጽናና ሰው ያጽናናል። ካልተጽናናችሁ ማጽናናት አትችሉም። የሚያለቅስ ሰው ማስለቀስ እንጂ የሚችለው ማጽናናት አይችልም። በቃ የኔም ጉዳይ እንደዚህ ነው እያለ ነው። ግን የተጽናና ሰው ማጽናናት ይችላል። እስቲ እኔ ማጽናናት እችላለሁ በሉ። ሃሌሉያ። ራሴንም አጽናናለሁ፣ ሌሎችንም አጽናናለሁ በሉ። በተጽናናንበት መጽናናት እናጽናናለን። ሃሌሉያ ሃሌሉያ። ስሙ ይባረክ። ክብር ለኢየሱስ ይሁን። የተጽናና ሰው ያጽናናል። በቃ አታልቅስ የተባለ ሰው ወገኖች፣ እንባው የታበሰለት ሰው ያጽናናል። እኔም እኮ እንዲህ ነበርኩ እያልን አይደለም እንዴ ለሌሎች ስንመሰክርነት በምስክርነታቸውና በበጉ ደም ድል ነሱ ይላል። ድል በመንሳት ለሚያዞረን ለአምላክ ምስጋና ይሁንለት። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሆ ሃሌሉያ ሃሌሉያ። አንሸማቀቅም፣ ምክንያቱም እግዚአብሔር ሕዝቡን አጽናንቷልና ዘምሩ ነው የሚለው። በቃ ትላንት ይዘመር ነበር። በቃ እየተቀባበሉ ሴቶቹ ወንዶቹ ይዘመራል። በጣም በአግራሞት ነበር የማዳምጠውን። ክብር ለኢየሱስ ይሁን። እንደነሱ ባላሸበሽብም ግን በመንፈስ ያሸበሽብ ነበር። ክብር ለኢየሱስ ይሁን። ታዛቢ አልነበርኩም፣ ግን የእግዚአብሔር ስራ ያስደንቀኝ ነበር። ያን ሁሉ እግዚአብሔር ስብራት ከሰው ላይ ገፎ፣ ጨለማን ገፎ ሰው መዘመር ከቻለ ሃሌሉያ ተጽናንቷል ማለት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ሕዝቡን አጽናንቷልና ኢየሩሳሌም ታድጓልና ደስ ይበላችሁ በአንድነትም ዘምሩ ይላል። ክብር ለኢየሱስ ይሁን። ታድጓልና ዘምሩ። ዛሬ እግዚአብሔር አምላክ አይደለም የሚያጽናናን፣ ክርስቶስ ከመጣበት ጊዜ ጀምሮ ተጽናንተናል የሰው ልጆች። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም አነባለሁ ከቁጥር 1 ጀምሮ 49። ደሴቶች ሆይ ደስ ስሙኝ፣ እናንተም በኢየሩሳሌም ያላችሁ አሕዛብ አድምጡ። እግዚአብሔር ከማኅፀን ጠርቶኛል፣ እናቴም ሆድ ጀምሮ ስሜንም አንስቷል። አፌንም እንደ ተሳለ ሰይፍ አድርጓል፣ በእጁም ጥላ ሰውሮኛል፣ እንደ ተሳለም ፍላጻ አድርጎኛል፣ በሰገባው ውስጥም ሸሽጎኛል። እርሱም እስራኤል ሆይ አንተ ባሪያዬ ነህ፣ በአንተም እከበራለሁ አለኝ። እኔ ግን በከንቱ ደከምኩ፣ ምንም ጥቅም ለሌለውና ለከንቱ ጉልበቴንም ፈጀሁ። ፍርዴ ግን በእግዚአብሔር ዘንድ ዋጋዬም በአምላኬ ዘንድ አልኩ። አሁንም እግዚአብሔር ዓይን ከብሬአለሁ፣ ከብሬያለሁና አምላኬ ጉልበቴ ሆኖኛል። ያዕቆብንም ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማኅፀን ጀምሮ የሠራኝ እግዚአብሔር እንዲህ ይላል። እርሱ የያዕቆብን ነገዶች እንድታስነሳ ከእስራኤልም የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እጅግ ቀላል ነገር ነውና እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ ለሕዝብም ብርሃንም አድርጌ ሰጥቻለሁ ይላል። የእስራኤል ታዳጊ ቅዱሱም እግዚአብሔር ሰዎች ለሚንቁት ሕዝብ ለሚጠላውም ለገዢዎች ባሪያ እንዲህ ይላል። ስለ ታማኙ ስለ እግዚአብሔር ስለ መረጠውም ስለ እስራኤልም ቅዱስ ነገሥታት አይተው ይነሳሉ፣ መሳፍንትም አይተው ይሰግዳሉ። እግዚአብሔር እንዲህ ይላል፣ በተወደደ ጊዜ ሰምቼሃለሁ፣ በመድኃኒትም ቀን ረድቼሃለሁ፣ እጠብቅሃለሁ። ምድርንም ታቀና ዘንድ ውድማውንም የሆኑትንም ርስቶችም ታወርስ ዘንድ የተጋዙትንም ውጡ፣ በጨለማም የተቀመጡትን ተገለጡ ትል ዘንድ ቃል ኪዳን አድርጌ ለአሕዛብ ሰጥቼሃለሁ። በመንገድም ላይ ይሰማራሉ፣ በማሰማሪያቸውም በወናና በኮረብታዎች ላይ ይሆናል። የሚራራላቸው ይመራቸዋል፣ በውሃ ምንጮችም በኩልም ይነዳቸዋል። አይራቡም፣ አይጠሙም፣ ትኩሳትም ወይም ፀሐይ አይጎዳቸውም። ተራሮች ሁሉ መንገድ አደርጋለሁ፣ ጎዳናዎችን ሁሉ ከፍ ይላሉ። እነሆ እነዚህ ከሩቅ፣ እነሆም እነዛ ከሰሜን ከምዕራብም እነዚህም ከሰኒም አገር ይመጣሉ። እግዚአብሔር ሕዝቡን አጽናንቷልና ለችግረኞች ራርቷልና። ሰማያት ሆይ ዘምሩ፣ ምድርም ሆይ ደስ ይበልሽ፣ ተራሮች ሆይ እልል በሉ። ሃሌሉያ! እስቲ እልልታው የታል ታዲያ? ሃሌሉያ! ማሶዲያ ራካፓዱና ማሳላላባዲያ። ሃሌሉያ! ኢየሱስ ጌታ ነው። ሰይጣን ብቻ ነው ልጆቹ የእግዚአብሔር ልጆች ሲጽናኑ የማይወደው። ነገር ግን ለሰይጣንና ለሰራዊቱ እንነግረዋለን፣ ለራሳችንም እንነግረዋለን። ንገሪው ለራስሽ፣ ለራስሽ ንገሪያት። ስብራት ያለባችሁ ብትሆኑ እግዚአብሔር ሕዝቡን አጽናንቷልና ዘምሩ ነው የሚለው። ሃሌሉያ! በዝማሬ ሃሌሉያ። ሞት ይሻራል። ሃሌሉያ፣ ሃሌሉያ። ቀንበር ይሰበራል። ሃሌሉያ። እስራት ይፈታል። ጨለማው ወደ ብርሃን ይለወጣል። እግዚአብሔር ሕዝቡን አጽናንቷልና፣ እግዚአብሔር ሕዝቡን አጽናንቷልና ለችግረኞችም ራርቷልና አዝናችሁ ያለቀሳችሁ ዘምሩ፣ ምርኮ ተመልሷልና ደስታችሁን ንገሩ፣ ምስጋናውንም አውሩ፣ ምስጋናውንም አውሩ። ሃሌሉያ! የቀረ ነገር ካለ ይሰበራል። ምስጋናውን ስታወሩ፣ ስትዘምሩ፣ ሃሌሉያ፣ ሰይጣን ጀርባውን እየሰጣችሁ ነው የሚሄደው። ሃሌሉያ፣ ሃሌሉያ። እየቆዘማችሁ ድካም እያወራችሁ አትሂዱ። ሃሌሉያ። ነገር ግን ዘምሩ ነው የተባለው። ሃሌሉያ። መቼ? አንዳንዴ ድግስ ሲኖር ሆድ ሲሞላም ሳይሆን ወገኖቼ፣ ረሃብም ሲኖር ዘምሩ። ሃሌሉያ። ብርድም ሲኖር ዘምሩ። ስራም ሲኖር ሳይኖርም ዘምሩ። ሃሌሉያ። ሁሌም ዘምሩ። ሃሌሉያ። እግዚአብሔር ሕዝቡን አጽናንቷልና ለችግረኞችም ራርቷልና አዝናችሁ ያለቀሳችሁ ዘምሩ፣ ምርኮ ተመልሷልና ደስታችሁን ንገሩ፣ ምስጋናውንም አውሩ። ሃሌሉያ! ምስጋናው ሊወራ ይገባል። በዛ ማዳኔን የማሳይበት ነው እንዳለ፣ ሃሌሉያ። በዝማሬ ሃሌሉያ ሞት ይሻራል፣ ጨለማው ወደ ብርሃን ይለወጣል። ኢየሱስ ጌታ ነው። ሃሌሉያ፣ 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 ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ባይሰበክም ወገኖቼ ቃሉ በቂ ነው። ሃሌሉያ። ኢየሱስ ጌታ ነው። ደሴቶች ሆይ ስሙኝ፣ እናንተም በሩቅ ያላችሁ ሕዝብ አድምጡ። እግዚአብሔር እንዲህ ይላል፣ ከማኅፀን ጠርቶኛል። በማርያም ሆድ ውስጥ፣ በድንግል ማርያም ውስጥ በሉቃስ ምዕራፍ 1 ቁጥር 31፣ 32 እስከ 3 ስታነቡ ይሄ የጌታችን ታሪክ ነው። ክብር ለኢየሱስ ይሁን። ይሄ ባሪያ፣ ባሪያ፣ ባሪያ የሚለው ማን እንደሆነ ታውቃላችሁ?
ባሪያ ውርደት አይደለም። እርግጥ ነው ተዋርዷል። የነገስታቱ ንጉሥ የኢየሱስ ስም ነው። ባሪያ ሆኖ የመጣው ኢየሱስ። ሃሌሉያ። በውርደት መጥቶ፣ ሃሌሉያ፣ በድካም ተሰቅሎ በብርታት የተነሳው መቃብርን ፈንቅሎ ኢየሱስ፣ ሃሌሉያ፣ ስሙ ይባረክ፣ ስሙ ይባረክ። አፍረታችንን መሸማቀቃችንን ከላያችን ላይ ያነሳልን ኢየሱስ ነው። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ሃሌሉያ። ሬፓካዶ ሃሌሉያ። ክብር ለኢየሱስ ይሁን። ይሄ ባሪያ ማን ነው ብትሉ ኢየሱስ ነው። ለመጥራት የሚያስጨንቃችሁና የሚያሳፍራችሁ ቢሆን መጽሐፉ የሚለው ኢየሱስን ነው ባሪያ የሚለው። ባሪያዬ፣ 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 ባሪያዬ። ስንት ጊዜ ባሪያዬ ባሪያዬ ይላል? እዚህ ጋር ብትቆጥሩ ወደ አራት ጊዜ ባሪያዬ እያለ ይቀጥላል። ከዛ በኋላ እንዲህ ይላል። ክብር ለኢየሱስ ይሁን። ባሪያ እግዚአብሔር ከማኅፀን ጠርቶኛል። ግልጽ ነው እኮ ይሄ መጽሐፍ ቅዱስ። በጣም ኢሳይያስን በጣም የምወደው አምስተኛው ወንጌል ነው ለኔ። አምስተኛው ወንጌል ነው። ኢየሱስን ብቻ ነው የሚያወራው። ኢየሱስን መወለዱን፣ መንገሱን፣ ጥበቡን፣ ኃይሉን፣ ጉስቁልናውን ሁላችንም እናውቃለን። ኢሳይያስ 53 ላይ ያለውን ታሪኩ ለሁሉም ግልጽ ነው። ይሄ መጽሐፍ ሲገኝ 53 በተለይ ከተሰቀለ በኋላ የተጻፈ ነው ብለው የሚሉ ሰዎች እንዳሉ ሁሉ የሚባል ጭምጭምታ የመጽሐፍ ቅዱስ አስተማሪዎች ሲናገሩ፣ በአስተምሮታቸው ሲናገሩ ይሄ በፍጹም ሊሆን አይችልም፣ ከተደረገ በኋላ የተጻፈ ነገር ነው ይላሉ። ነገር ግን ከ700 ዓመት በፊት ነው ኢሳይያስ 53 የተጻፈው። ያ የክርስቶስ፣ ያ ጎስቋላ የሆነው ኢየሱስ ክርስቶስ ጥቂት እላችኋለሁ፣ አፌን እንደተሳለ ሰይፍ አደረገው ይላል። እዚህ ጋር ቁጥር 2 ላይ ስትመለከቱት አፌን እንደተሳለ ሰይፍ አደረገው። በራእይ ላይ ደግሞ ምን ይላል? ሰባቱን ከዋክብት በእጆቹ ያዙ፣ በሁለት በኩል ከተሳለ ሰይፍ ይልቅ የተሳለ እንዲህ ይላል እያለ ይጀምራል። ራእይ ላይ እንዲህ ይላል፣ ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ ይላል። በሁለት በኩልም የተሳለ ስለታም ሰይፍ ያለው ይላል። እንዲህ ይላል፣ በአፌ ሰይፍ እወጋሃለሁ ይላል። ፍርዱ ነው። ሃሌሉያ። በአፌ ሰይፍ እወጋሃለሁ፣ ጠላትን የሚወጋ ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ጌታ ሆይ እናመሰግንሃለን። መንፈስ በዚህ ስላለ፣ እግዚአብሔር ሆይ የሚያጽናናው መንፈስ ስላለ፣ ቃል ስላለ፣ በደምህ የተዋጀው ሕዝብ ደግሞ አሜን ሊል፣ ሃሌሉያ፣ የተደረገለትን በመቀበል ጌታ ሆይ ክብር ሊሰጥ በዚህ ስለተሰበሰበው ታላቁ ሕዝብህ ጌታ ሆይ አመሰግንሃለሁ። ክብር ላንተ ይሁን። በክቡር ደምህ የገዛኸውን ይሄንን ሕዝብ ማን ጌታ ሆይ፣ እግዚአብሔር ሆይ እንደ ንህስቲቱ እንደ አንበሳ ተኝቷል እንደተባለለት እግዚአብሔር ሆይ ማንም የማይረግመው፣ ማንም እግዚአብሔር ሆይ አፉን የማይከፍትበት በደምህ የተዋጀ ጠለላ የሆንከው ከለላ የሆንከው ሕዝብህን ጌታ ሆይ ከያለበት የሰበሰብክ እግዚአብሔር ሆይ አመሰግንሃለሁ። የሰዎች ሁሉ ልብ ይከፈት ጌታ ሆይ፣ እስራት ይበጠስ፣ ቀንበር ይሰበር። በኢየሱስ ስም ቀናት በተጽናኑበት መጽናናት ይድገሙ ጌታ ሆይ፣ ይጨምሩ ጌታ ሆይ፣ ተጽናንተው ይሄዱ ጌታ ሆይ፣ ተጽናንተው ይቅሩ በኢየሱስ ስም አሜን። ሃሌሉያ። ክብር ለጌታ ሰጥተን እንቀመጣለን። ሃሌሉያ። ክብር ለኢየሱስ ይሁን። አፌን እንደተሳለ ሰይፍ አረገው ይላል። ክብር ለኢየሱስ ይሁን። ቁጥር 2 ላይ ስትመለከቱት፣ ቁጥር 3 ላይ ደግሞ እንደዚህ ይላል። እርሱም እስራኤል ሆይ አንተ ባሪያዬ ነህ። ኢየሱስ በሉ እስቲ ኢየሱስ። ባሪያዬ ስል እኔ ኢየሱስ ነው ስሙ ማን ነው? እዚህ ጋር ኢየሱስ ባሪያዬ ነህ፣ ባንተም እከበራለሁ አለኝ። እኔም ግን በከንቱ ደከምኩ፣ ምንም ጥቅም ለሌለውና ለከንቱ ጉልበቴን ፈጀው። ፍርዴ ግን ከእግዚአብሔር ዘንድ ዋጋዬም ከአምላኬ ዘንድ ነው። የኔና የእናንተ ጌታ እውሩን ሲያበራ፣ ሽባውን ሲፈውስ፣ የተራቡትን ሲመግብ ያ አይደለም የሚታያቸው። ቆይ እስቲ ምን ሊያደርግ ነው ደግሞ ዛሬ በሰንበት ሊፈውስ ነው እንደ እያሉ ብቻ እግር በእግር እየተከተሉ አንድም የሱን ድንቅ ስራዎች የሚያደንቅ የለም። ነገር ግን እኔ ግን በከንቱ ደከምኩ ያለው ጌታ ኢየሱስ ክርስቶስ ስራው ሁሉ እንደ ወንጀል የተቆጠረበት ነበር። የኔና የእናንተ ጌታ፣ የብዙዎችን እንባ ያበሰው ጌታ በሚመላለስበት ጊዜ ማንም አላከበረውም። እነኛ የተጨነቁና የተፈወሱት ካልሆኑ በስተቀር ሌሎቹ በሙሉ የሚጸየፉት ነበር። ይሄ ጌታ አይመስልም ነበር። አናቀውም እንዴ የጠራቢው የዮሴፍ ልጅ ነው፣ እናቱም ማርያም ነች። ያዋረዱ እየመሰላቸው በአባቱም ስም አይጠሩትም። የማርያም ልጅ እያሉ ነው የሚጠሩት። መሲህ አይሉትም። የናዝሬቱ ኢየሱስ፣ ኢየሱስ ክርስቶስ እንኳን አይሉትም። የናዝሬቱ፣ ከናዝሬት መልካም ነገር ይገኛል እንዴ የሚባልበት የናዝሬቱ ኢየሱስ ማለት እኮ በጣም የቀለለና ክብሩን የሚነካ ክብር የማይሰጥ ነው። ግን ክርስቶስ ኢየሱስ የናዝሬቱ ከተባለ ነው። ሃሌሉያ፣ በክብር የሚጠራ። ነገር ግን ይሄ ጌታ በውርደት እየተጠራ ምን ጉልበቴን ፈጀሁ፣ ፍርዴ ግን በእግዚአብሔር ዘንድ ዋጋዬም በእግዚአብሔር ዘንድ ነው። ዛሬ ወገኖቼ በሰው ዘንድ የተጠላ አገልግሎት አላችሁ። ተቀባይነት የሌለው ማንምም እዚህ ግባ የማይል ነገር ቢኖራችሁ ክብር ለኢየሱስ ይሁን። ክርስቶስ ተነቅፏል። ክርስቶስ በሰዎች ዘንድ አልተጨበጨበለትም ወገኖቼ። ስለዚህ በጌታችሁ በኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ዋጋችሁ የተተመነላችሁ ናችሁ። ክብር ለኢየሱስ ይሁን። ደስ ይበላችሁ። ቁጥር 4 እንዲህ ይላል፣ እኔ ግን በከንቱ ደከምኩ ምንም ጥቅም ለሌለው እያለ ይልና አሁንም በእግዚአብሔር ዓይን ከብሬአለሁ። ታዲያ ምን ያስፈልጋል? በእግዚአብሔር ዓይን የከበረ ጌታ ስሙ ይባረክ። እኔ ግን በእግዚአብሔር ከብሬአለሁ ይላል። በእግዚአብሔር የከበረ ጌታችን ኢየሱስ ክርስቶስ ቁጥር 5 እና 6 ስትመለከቱ ያዕቆብን ወደ እግዚአብሔር እመልስ ዘንድ፣ ሃሌሉያ። ትልቁ ተልእኮ ጌታ ያዕቆብ የተስፋ ሰው ነው። ያዕቆብ ስሙ የተለወጠ እስራኤል የተባለ ነው። እስራኤል የተባለው ደግሞ ስሙን ታውቃላችሁ፣ እስራኤል እንዴት እንደተባለ። ብቻውን ቀርቶ ከእግዚአብሔር ጋር በተገናኘ ጊዜ ከሰውም ከእግዚአብሔርም ጋር ታግለህ አሸንፈሃልና ስምህ ማን ነው ሲለው ያዕቆብ ባለው ጊዜ ስምህ ተለውጧል። ማን ነው? እስራኤል። እስራኤል ማለት ብዙ ትርጉም ቢኖረውም ግን ጽናት ነው። ሃሌሉያ። ጸንቶ ከእግዚአብሔርም ጋር ጸንቶ ከሰዎችም ጋር አሸንፏልና እግዚአብሔር እስራኤል አለው። ታዲያ እግዚአብሔር በዚህ ስም ኢየሱስ ክርስቶስንም ሲጠራው በነቢያት የተነገረው ትንቢትም ተስፋ የተጠበቀው ተስፋ የሚመጣው ጉብኝት የዚህ የጠፋው የተበታተነው የእስራኤል ተስፋ በማን ነው ጉብኝት እንደገና ተሐድሶ የሚመጣው? በክርስቶስ ኢየሱስ ስራ ነው። ክብር ለኢየሱስ ይሁን። ስለዚህ በነቢያት የተነገረው ትንቢት ተስፋ የሚጠበቀው በዚህ በእስራኤል የሚሰጠው ተስፋ የሚፈጽምልን ክርስቶስ ኢየሱስ ነው። እንደምታዩት እስራኤላውያኖች በሃይማኖታቸው የሚኮሩ አሕዛብን የሚጸየፉ ናቸው። ከነሱ በላይ ምንም ያለ የማይመስላቸው፣ ነገር ግን ያም አላዳናቸውም። ክብር ለኢየሱስ ይሁን። ነገር ግን ክርስቶስ ኢየሱስ በመጣ ጊዜ እንደገና ጌታ ኢየሱስ ክርስቶስን እንዴት እንደተቀበሉ አይሁዶች ስትመለከቱ ትንቢቱ የተፈጸመው የሐዋርያት ሥራ በጴጥሮስ ስብከት በ10 ደቂቃ ባልሞላ ስብከት 3000 ሰው ወደ እግዚአብሔር ተመለሰ። ክብር ለኢየሱስ ይሁን። የእስራኤል ጉብኝት በዛ ነው የተጀመረው። ከዛስ በኋላ አልቆመም፣ ነገሩ እየቀጠለ ሄደ። ይፈሩ ነበረ ይላል። አይሁዶችን በሙሉ የደረሱበት ያ የሐዋርያቶቹ ትልቅ revival የነበረበት ሰዓት ነው። በኢየሩሳሌም ከ100,000 ወይም እስከ 80,000 ይገመታል ያለው ነዋሪ። ነገር ግን ከ20,000 ያላነሰ ጌታን የተቀበሉ እንዳሉ፣ ከካህናት ብዙዎቹ በብዙዎቹ ወደ ጌታ ዞር እንዳሉ መጽሐፍ ቅዱስ ሐዋርያት ሥራ ይነግረናል። ክብር ለኢየሱስ ይሁን። ስለዚህ ያዕቆብን ወደ እግዚአብሔር የመለሰ ኢየሱስ ስሙ ይባረክ። የጠፋውን የተስፋ ቃል ያለውን ያዕቆብን ደረሰለት። የተጣለ ሕመማም ሰው የተናቀ ነው። ጌታችን ኢየሱስ ክርስቶስ እንደምታውቁት ምዕራፍ 7 ላይ ስትመለከቱት ይሄ ጌታችን ኢየሱስ ክርስቶስ የእስራኤል ታዳጊ ቅዱስ እግዚአብሔር፣ ቁጥር 7 ላይ ተመልከቱት። የእስራኤል ታዳጊ ቅዱስም እግዚአብሔር ሰዎች ለሚንቁት ሕዝብ ለሚጠላው ለገዢዎች ባሪያ እንዲህ ይላል። ሰዎች ለሚንቁት ማን ነው የሚያናግረው? ሰው ንቆታል፣ ግን እግዚአብሔር እንዲህ ይለዋል። ሃሌሉያ። ባሪያዬ ታማኙ፣ ቃል ኪዳን ያለውን ሕዝብ የምትመልስልኝ፣ የልቤን ሐሳብ የምትፈጽምልኝ ባሪያዬ አገልጋዬ እያለ ጌታ ይጠራው። እንዲህ ይላል፣ ባሪያዬ እንዲህ ይላል፣ ስለ ታማኙ ስለ እግዚአብሔር ስለ መረጠህም ስለ እስራኤልም ቅዱስ ነገስታት አይተው ይነሳሉ። ክብር ለኢየሱስ ይሁን። ይነሳሉ። የሚነሱበት ሰዓት አለ። እነኛ ወንበር ላይ ሆነው የፈረዱበት ሁሉ ይነሳሉ። እነሱ ደግሞ ከዛ መነሳት ብቻ አይደለም፣ ምን ይሆናሉ ይላል፣ መሳፍንትም አይተው ይሰግዳሉ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ይባረክ። ያ የተናቀው ኢየሱስ ክርስቶስ፣ ያ የፈረዱበት ኢየሱስ ክርስቶስ ያውና ይነሳሉ፣ ይደነግጣ፣ ይሄ ነው እንዴ ይላሉ፣ ይሰግዳሉ ይላል።
ክብር ለኢየሱስ ይሁን። ቁጥር 8 ላይ እግዚአብሔር እንዲህ ይላል፣ በተወደደ ጊዜ ሰምቼሃለሁ፣ በመድኃኒትም ቀን ረድቼሃለሁ፣ እጠብቅህማለሁ፣ ምድርንም ታቀናና ውድማውንም የሆኑትንም ርስቶች ታወርስ ዘንድ የተጋዙትንም ውጡ ትላለህ ይላል። በተወደደ ጊዜ፣ እቺ ትንሽ እስቲ ይሄን ሐሳብ ልበለው። በተወደደ ጊዜ ሁለት አይነት የተወደደ ጊዜ ነው ብዬ ነው እኔ የምወስደው። ሁለት አይነት የተወደደ ጊዜ አለ። አንዱ የደስታ ጊዜ ነው። አንደኛው ደግሞ የመከራና የጭንቅ ጊዜ ነው። ስንቶቻችሁ እንዲህ አይነት ገጠመኞች እንደገጠማችሁ እናንተ ታውቃላችሁ። እኔ እንዲህ አይነት ነገሮች ገጥመውኝ አውቃለሁ። በጣም የተወደደ ሰዓት፣ ማን ይደርስልኛል አለቀልኝ ባልኩበት ሰዓት፣ በቃ በእኔ ዘንድ ያለቀ ያልኩትን ነገር እግዚአብሔር እንደገና ትንሣኤ ሲሰጠው አይቻለሁ። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ እንዲህ አይነት ገጠመኞች መጡበት በሕይወቱ ላይ። ቁጥር 8 ላይ ከ13 ጀምረ በተወደደ ጊዜ ሰምቻለሁ ያለበት ጌታ በዮሐንስ ወንጌል ላይ ምዕራፍ 12 ላይ ሄዳችሁ ስትመለከቱ፣ ከ27 ጀምሮ ስትመለከቱት እንዲህ የሚል ቃል አለ። ዮሐንስ ወንጌል ምዕራፍ 12 ቁጥር ከ7 እስከ 30 ድረስ እንደዚህ የሚል ቃል አለ። ሁላችንም ብንመለከተው ደስ ይለኛል፣ መረዳቱ እንዲኖረን። አሁንም ነፍሴ ታውካለች፣ ምን እላለሁ? አባት ሆይ ከዚህ ሰዓት አድነኝ። ይሄ ማን ነው የሚለው? ጌታ ነው። አሁንስ ነፍሴ ታውካለች፣ ምን እላለሁ? አባት ሆይ ከዚህ ሰዓት አድነኝ። ለጌታ ይቺ የተወደደች ሰዓት ነበረች። ብቻውን የሆነበት ሰዓት ነበረ። አባት ሆይ ስምህን አክብረው አለው። ስለዚህም አከበርኩት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ። ክብር ለኢየሱስ ይሁን። አከበርኩት ደግሞም አከብረዋለሁ። ወዲያው ነው የመለሰለት አባቱ። ደግሞም አከብረዋለሁ። በዛን ቆመው የነበሩትም ሕዝብ በሰሙ ጊዜ ነጎድጓድ ነው አሉ። ሌሎችም መልአክ ተናገረው አሉ። ኢየሱስ መልሶ እንዲህ ሲል ይህ ድምፅ ስለ እናንተ መጥቷል እንጂ ስለ እኔ አይደለም። ክብር ለኢየሱስ ይሁን። ስለምን ስለ እኛ ሆነ? ስለምን ስለ እነሱ ሆነ? ጌታ ኢየሱስ ክርስቶስ ምንም ዕዳ የለበትም። ስለ ሰው ልጆች የሚከፍለውን ዋጋ፣ ስለ ሰዎች ሁሉ ያንን ያስጨነቀው ነገር ሁሉ፣ ስለ ሰው ልጆች ተስፋ፣ ያ ተስፋ እንዳይቋረጥ፣ ያ mission እንዳይቋረጥ ጌታ እዚህ ጋር ምን እያለ ነው እየጠየቀ? አሁንስ ነፍሴ ታውካለች። ጌታ ኢየሱስ ክርስቶስ እባክህን፣ ሰዓቱ አስጨነቀው። የተስማማበት ነው። ከአብ ከወልድ ከመንፈስ ቅዱስ ተስማምተው የመጣበት ጉዳይ። አሁንም ነፍሴ ታወከች፣ ምን እላለሁ? አባት ሆይ ከዚህ ሰዓት አድነኝ። በአንድ ቦታ ይቺ ጽዋ ትለፍ እስከሚል ድረስ ጌታ ኢየሱስ ክርስቶስ የተሰቃየልን ስሙ ይባረክ። ክብር ለኢየሱስ ይሁን። ለእኔና ለእናንተ ይህንን ጽዋ አልጠጣም ብሎ፣ ይህንን የተሰጠውን mission አልፈጽምም ብሎ no ብሎ ቢዘጋው ይችል ነበር። ግን ዝም፣ አብ ዝም ብሎ ይጠብቃል። አባት ሆይ አለው። ወዲያውኑ አባት ሆይ አክብረኝ እባክህ፣ አባት ሆይ ስምህን አክብረው ሲለው አከብረዋለሁ። ወዲያውኑ እግዚአብሔር አብ ወዲያውኑ አከብረዋለሁ፣ ደግሞም አከብረዋለሁ ባለ ጊዜ ነጎድጓድ ነው እንዲህ አለ፣ መልአክ ተናገረው እንዲህ አለ። ትርጉሙ እሱ ጋር ብቻ ነው ያለው። እነኛ ነጎድጓድ ነው ወይ መልአክ ተናገረው ቢሉ ኖሮ ሐሳቡ አልገባቸውም። አብና ወልድ የተግባቡበት ቋንቋ ነው። ይሄ ድምፅ ስለ እናንተ መጣ አለ። ስለ እናንተ ስለ እኔ አብ አከብረዋለሁ፣ ደግሞም አከበርኩት። አብሮነቱን እያዘ በተወደደ ሰዓት የሚለው ይሄንን ነው። የተወደደ ሰዓት የሚያጽናና ቃል፣ አከብረዋለሁ፣ አከበርኩት፣ አብሮነቱን እያሳየው። ገልበጥ አድርጋችሁ 16 ላይ ስትመለከቱ እንዲህ ይላል። እናንተም ትዘምሩታላችሁ፣ ብዙ ስትዘምሩ ትሰማለሁ። 32 ላይ፣ 16:32 ላይ እንዲህ ይላል። እንዲሁም እንዲህ ብሎ መለሰላቸው፣ አሁንም ታምናላችሁ አላቸው። እነሆ እያንዳንዳችሁ ወደ ቤት የምትሄዱበት እኔንም ለብቻ የምትተዉበት ሰዓትም ይመጣል፣ አሁንም ደርሷል። ነገር ግን አብ ከኔ ጋር ስለሆነ ብቻዬን አይደለሁም። ክብር ለኢየሱስ ይሁን። በተወደደ ሰዓት አብ ከጌታ ጋር ነበር። ስሙ ይባረክ። በተወደደ ሰዓት ኢየሱስ ካንቺ ጋር ነው። በተወደደ ሰዓት፣ ጭንቀትሽ በበዛበት ሰዓት ባል አይደለም፣ እናት ወንድም አይደለም፣ አገር አይደለም፣ ኢየሱስ ግን ከእናንተ ጋር ነው። ስሙ ይባረክ። ዶክተሩም አይደለም። ክብር ለኢየሱስ ይሁን። ግን ኢየሱስ በተወደደችዋ ሰዓት፣ ማንም ሊደርስላችሁ በማይችልበት ሰዓት ኢየሱስ በዛ ሰዓት አለ። ያቺ ውድ የሆነችው ሰዓት ፌስታ የምታደርጉበት ብዙ ሰው ይገኛል፣ ችግር የለም። ትላንትና በጣም ብዙ እየበላን ነበር። ምንም ችግሩን ያላየን ሁሉ፣ አንድ ቀንም እንኳን ያልጸለይን ሰዎች ሁሉ ፌስታውን ግጥም አድርገን አንደኛ ሆነን በልተናል። ችግሩን ግን ከጌታ ጋር ያቺን የተወደደችውን ሰዓት ያለፈችው ብሩኬ ከጌታዋ ጋር አለፈች። ስሙ ይባረክ። በተወደደ ሰዓት ሰማው፣ በማዳንም ቀን ረዳው ይላል። ክብር ለኢየሱስ ይሁን። በማዳን ቀን የረዳን ስሙ ይባረክ። በቃ ተስፋ የለንም ባልንበት ሰዓት ስንት ጊዜ ደርሶልን ኢየሱስ ስንት ጊዜ ብድግ አድርጎናል። ክብር ለኢየሱስ ይሁን። እኔ ሕያው ምስክር ነኝ። ሃሌሉያ። እስቲ ሕያው ምስክር የሆናችሁ ክብር ለጌታ ብስጡት ታዲያ። ሃሌሉያ ሃሌሉያ። እኔ ምስክር ነኝ። ሃሌሉያ። ስንቴ እንዳነሳኝ፣ ስንቴ ቀና ብዬ እንደሄድ፣ ሰይጣንም ሰዎችም ፈርደውብኝ፣ ነገር ግን ኢየሱስ ሃሌሉያ ሃሌሉያ በዛች በተወደደችው ሰዓት ከኔ ጋር ነበር የኔ ጌታ። እዚህ ይደርሳል ያልተባልኩትን ሃሌሉያ። ክብር ለኢየሱስ ይሁን። አልሞትም፣ በሕይወት እኖራለሁ፣ የአምላኬንም ስራ እናገራለሁ። ሽባ አድርጓችሁ፣ በሽተኛ አድርጓችሁ፣ ጎስቋላ አድርጓችሁ በምሬት ወደ መቃብር ሊያወርዳችሁ ነው ሰይጣን ሁልጊዜ ድግስ የሚደግሰው። ኢየሱስ ግን በመቃብራችሁ ላይ ቆማችሁ እንድትዘሙ የሚያደርጋችሁ ኢየሱስ ነው። ስሙ ይባረክ። ክብር ለኢየሱስ ይሁን። ክብር ለጌታችን ይሁን። ሃሌሉያ። ሁላችሁ ወደ ቤት ትሄዳላችሁ አለ። የተወደደ ሰዓት አለ። ያቺ የተወደደ ሰዓት ማንም ጴጥሮስን፣ ዮሐንስን፣ ያዕቆብን እየያዛቸው ክብሩን ሲያሳያቸው፣ ታላላቅ ነገር ድንቅ ድንቅ ነገሮችን ሲያሳያቸው በጣም enjoy እያደረጉ ነበር የሚመለሱት። እዚች መከራዋ ሰዓት ላይ ግን እነ ጴጥሮስም ለሽ ብለዋል፣ እነ ዮሐንስም እነ ያዕቆብም ለሽ ብለዋል። ማንም የለ። ጌታ አስቀድሞ ነገራቸው። ሁላችሁ ወደ ቤታችሁ ትሄዳላችሁ፣ ብቻዬን ግን አይደለሁም፣ አብ ከኔ ጋር ነው። ክብር ለኢየሱስ ይሁን። በተወደደ ሰዓት የማይተውሽ ጌታ ስሙ ይባረክ። ሃሌሉያ። ፓስተሩ በማይችልበት busy በሆነበት ሰዓት፣ ሌላውም ደግሞ ደውለሽ የሌላ ጋር የሚያጽናኑሽ ጓደኞች የተለያዩ የሚኖሩት ሁሉ እነኛም ሁሉ ሁሉም መስመሩ ዝግ ቢሆን ወደ ላይ ያለው መስመር ክፍት ነው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ያ መስመር አይዘጋም። ሃሌሉያ። ሁልጊዜ ክፍት ነው። ሃሌሉያ። 24 ሰዓት ማኪላቦ ባባስ ኢየሱስ ያድናል። እነኚህ ትልልቅ ministry ያላቸው ሰዎች አውቃለሁ። በ any time ደውሉ ይላሉ ቲቪያቸው ላይ። I don't think፣ እኔ አልሞከርኩም፣ ግን የሚነሳ አይመስለኝም። ወደ ላይ ያለው ስልክ ግን ወዲያው ነው የሚነሳው። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ብልጥ ልጅ ወደ ላይ ነው የሚደውለው። ሃሌሉያ። ወደ ቀኝ ወደ ግራ ቢደውል ግራ ነው የሚጋባው። ወገኖቼ ኢየሱስ ጌታ ነው። እኔ በጨነቀኝ ጊዜ አንድ ጊዜ የሆነ ነገር ገጠመኝና ወደ ካናዳ ደወልኩ። መንፈሳዊ አባት የነበረኝ ሰው ነው። ኧረ እባክህ ቸግሮኛል፣ ምን ልሁን? የሰማሁት ነገር ልሸከመው አልቻልኩም። ስራ ላይ ሆኜ ነው፣ ድንገት ነው የሰማሁት። ልሸከመው አልቻልኩም። በጣም ሰማይና ምድሩ በቃ ተጣብቆብኛል። ምን ላድርግ አልኩት። ኮድህን አላገኘሁትም አለኝ። ከት ብዬ ሳቅኩ። እንደገና ስማ አለኝ። እንደዚህ ስስቅ ደግሞ ምን እንዳለ እንዲሁ ደግሞ እየሳኩ ምን አለኝ ደግሞ፣ ስማ፣ ኬንያ አንደኛው ትልቅ መስቀል ተሸክሞ ይሄዳል። ልጄን ላኩላችሁ፣ ደግሞ እኔን ምን አድርግ ነው የምትሉኝ? አብ መሆኑ ነው አለኝ። ከት ብዬ ሳኩ። አልገባችሁም፣ በኋላ ይገባችኋል። ሰውየው አብ ሆኖ ነው እንደ አብ ልጄን ላኩላችሁ ማለት ልጄ ተሰቅሎላችኋል already፣ እኔ ደግሞ አሁን አብ ነኝ፣ መስቀል ምን ላድርግላችሁ ብሎ ይዞራል ሰውየው መስቀል ተሸክሞ እያልኳችሁ ነው። ከዛ እኔ በጣም በኃይል ነው የሳኩት፣ ነገሩ ገብቶኝ በል ደህና ሁን ብሎ ዘጋብኝ። ከዛ በኋላ የመጣብኝ ሁሉ ያ ጨለማ ሁሉ በሳቅ አለቀ ነገሩ። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር መቼም ይችልበታል። እናንተ በጨነቃችሁ ጊዜ በማንም በኩል ደውሉ። ልጆቹ እንደ ጸለዩት ጸሎት ማለት ነው። ጫካ ሊጫወቱ ሄዱና ከዛ በኋላ ጅብ መጣባቸው። ጸልይ ጸልይ፣ መሮጥ ጀመሩ። ጸልይ አንተ ጸልይ፣ እኔ አልችልም፣ ጸልይ። አባታችን ሆይ በሰማይ፣ ጅቡ ተመለሰ። ክብር ለኢየሱስ ይሁን። ዋናው መጸለያቸው ነው። ክብር ለኢየሱስ ይሁን።
ስለዚህ የሚችለውን ጸለየ። ክብር ለኢየሱስ ይሁን። ጅቡም ተመለሰ። ክብር ለጌታ ይሁን። ስለዚህ ወገኖቼ ይሄ ጌታ ኢየሱስ ክርስቶስ በተወደደ ሰዓት የደረሰለት አባቱ ብቻ ነው። እናንተም ከኔ ጋር ሁሉን ነገር አይታችኋል፣ ኖራችኋል፣ ፎክራችኋል፣ ግን በተወደደው ሰዓት አልነበራችሁም፣ እንደማትኖሩም አውቃለሁ አላቸው። ግን አባቴ ከኔ ጋር ነው አለ። ክብር ለኢየሱስ ይሁን። እሱ ካለ ይበቃል። አሜን። በተወደደ ሰዓት ይድረስላችሁ። ሃሌሉያ። ደግሞ የእናንተ ልብ በኢየሱስ ስም በተወደደው ሰዓት ወደ ግራ ወደ ቀኝ ሳይሆን ወደ ሰማይ እንዲሆን በኢየሱስ ስም እጆቻችሁን አንሱ፣ እንጸልያለን። ሃሌሉያ። ሌካ ፓዱና ማሴራ ላባዲያስ ማኬላ ባዲያስ በኢየሱስ ክርስቶስ ስም ሕዝብህ ጌታ ሆይ በጨነቀው ጊዜ ጌታ ሆይ እግዚአብሔር ሆይ ወደ ግራ ወደ ቀኝ እንዳይል ጌታ ሆይ አምላኬ ሆይ በኢየሱስ ክርስቶስ ስም ወደ እልፍኙ ገብቶ ጌታ ሆይ ወደ ቤቱ ገብቶ ጌታ ሆይ ካንተ ጋራ የሚነጋገርበት ልብ እንድሰጠው በኢየሱስ ስም እጸልያለሁ። በኢየሱስ ስም ወደ አንተ መጮህ ይሆንላቸው። ወደ ከሊትና ወደ ከሌ ወደ ፓስተሩም ወደ ዲያቆኑም ወደ ሽማግሌውም ሳይሆን ወደ አንተ በቀጥታ ጌታ ሆይ እግዚአብሔር ሆይ super rapid በሆነ መልስ የምትመልስላቸው ወደ አንተ መጮህ እንዲችሉ በኢየሱስ ክርስቶስ ስም ልባቸው የተከፈተ ይሆን። ላሶፖኮ ዲያስ ራሳኒ ማዶ ራባዲያ። አንድ ምስክርነት ልመስክርላችሁ በዚሁ። በጣም በጣም የምፈልገው ነገር ነበረ። በጣም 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 ያስፈልገኝ ነበረ። ያንን ነገር ለመፈለግ ስል በጣም በክርስትናም ገና ልጅ ነኝ፣ ብዙም ቃላት አላቅም፣ የእግዚአብሔርን ቃል አላቅምና አንድ ሚኒስትር የሆኑ ዘመድ አሉኝ። በቃ እሳቸው ጋር ብዬ ስል እንዲህ ስል ስጋ ለባሹን ክንዱ የሚያደርግ የተረገመ ይሁን የሚለው ቃል ጥልቅ አለብኝ። እንዲህ ነው የዞርኩት። በቃ ወደ እንዲህ ልክ እንዲህ ወደ እሳቸው ቢሮ እንደዚህ ሊሄድ ስል ይሄ ቃል ሲመጣ እንዲህ እንዳልኩ እንደዚሁ ዞርኩኝ፣ ወደዛ አልሄድኩኝም ወደዛ። ስለዚህ ቤት ሄጄ መንፈስ ቅዱስ ምንድን ሌሊቱ ሙሉ ስጸልይ አደርኩ። ስጸልይ ሳድር እግዚአብሔር እንዲህ ታረጋለህ እንዲህ ታረጋለህ ብሎ ሁሉንም ነገር ቅደም ተከተሉን በፎርሙላ ነገረኝ። ጠዋት ካች ብዬ ፊቴን ተጣጥቤ ስሄድ ሰውየው እኝ እያለ ጥርስ ፊቱ ሁሉ ጥርስ ሆኖ አገኘሁት። ምን ላድርግልህ አለኝ። ነገርኩት ችግሬን። ችግሬን immediately ፈታልኝ። ክብር ለኢየሱስ ይሁን። እግዚአብሔር ሲቀድም እንደዚህ ነው ወገኖች። እኛ ሚኒስትር የሆኑ ዘንድ ጋር ብሄድ እንኳን ነገሮቹ ላይሳ እንዲህ ደግሞ አይሆንም፣ በቃ ሂድ ወደ ቤት ምናምን ሊሉኝም ይችላሉ። እግዚአብሔር ጋር ስትገቡ ግን ሃሌሉያ እግዚአብሔር አምላክ ሰውየውን ሌሊቱን ሁሉ ተናግሮታል መሰለኝ። በቃ እንዲህ ወደ እሱ ሲሄድ ልክ እንደዚህ ጆዬ እንደሚያየኝ ያየኛልና ከዛ ወደ እሱ ሲሄድ ሰውየው ይስቃል፣ አያቀኝም። ምን ላድርግልህ ሲለኝ ችግሬን ስነግረው ወዲያውኑ ነው የፈታልኝ። ክብር ለኢየሱስ ይሁን። ከእግዚአብሔር ጋር ስትነጋገሩ ነገሮች ሁሉ ጌታ ይባረክ፣ ጌታ ይቀድምባቸዋል። በተወደደ ሰዓት እግዚአብሔር ይስማችሁ። ክብር ለኢየሱስ ይሁን። ስለዚህ የተወደደው ሰዓት ጌታ ስሙ ይባረክ። የእግዚአብሔር ያዕቆብን የተወደደው ሰዓት ያ የእግዚአብሔር ሰዓት ይምጣላችሁ ወገኖቼ። ጌታ ስሙ ይባረክ። ስለዚህ በተወደደ ሰዓት ሰማሁ እንዳለ ጌታ ስሙ ይባረክ። በዛን ሰዓት እንደሰማው ስለዚህ እያንዳንዳችሁ ወደ ቤትም የምትሄዱበትም ሰዓት እንዳላቸው እነሱም ወደ ቤታቸው ሄዱ። በተወደደ ጊዜ ሰምቼሃለሁ። በደስታ ጊዜ እግዚአብሔር አምላክ ብቻ ሳይሆን የሚሰማን በጭንቃችን ጊዜ፣ በደስታችን ጊዜ የተወደደ ሰዓት አለን። ደግሞ የሰርግ ጊዜ አለ፣ የተለያዩ ነገሮች አሉ። እንደ ትላንትናው አይነት በቃ ሁሉ ነገሩ ጣጣው አልቆ ሃሌሉያ ፌስታ የሚደረግበት ብዙዎች ይመጣሉ። ያም የተወደደ ሰዓት wow እንዴት የታደለች ነች ያስብላል። በውስጡ ያለፈችበት ነገር ግን አልተጻፈም። ግን እሷ መስክረዋለችና ስሙ የተባረከ ይሁን። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ይህንን ያደረገ ጌታ ነው። ስለዚህ እግዚአብሔር እንዲህ ይላል፣ በተወደደ ጊዜ ሰምቼሃለሁ፣ በመድኃኒትም ቀን ረድቼሃለሁ። ቁጥር 8 ላይ በተወደደ ጊዜ ሰምቼሃለሁ፣ እጠብቅማለሁ፣ ምድርንም ታቀናና ዘንድ ውድማ የሆኑትንም ርስቶችም ታወርስ ዘንድ የተጋዙትንም ውጡ፣ በጨለማ የተቀመጡትን ተገለጡ ትል ዘንድ ቃል ኪዳን አድርጌ ለአሕዛብ ሰጥቻለሁ። በመንገድም ላይ ይሰማራሉ፣ ማሰማሪያቸውም በወና ኮረብታዎች ሁሉ ላይ ይሆናል። የሚራራላቸው ይመራቸዋልና በውሃ ምንጮችም በኩል ይነዳቸዋል። አይራቡም፣ አይጠሙም፣ ትኩሳትም ወይም የፀሐይ አይጎዳቸውም። ተራሮችን ሁሉ መንገድ አደርጋለሁ፣ ጎዳናዎችንም ሁሉ ከፍ ይላሉ። እነዚህም ከሩቅ እነሆም እነዛ ከሰሜን እነኚህም ከምዕራብ እነዚህም ከሰኒም አገር ይመጣሉና እግዚአብሔር ሕዝቡን አጽናንቷልና ለችግረኞች ራርቷልና። ሰማያት ሆይ ዘምሩ፣ ምድርም ሆይ ደስ ይበልሽ፣ ተራሮች ሆይ እልል በሉ። ሃሌሉያ! ክብር ለኢየሱስ ይሁን። ይሄ ጌታ ሁለተኛው የተወደደው ሰዓት አሁን ይሄ ሁሉ መከራውን ካየ በኋላ፣ ብቻውን ይሄንን ከጨረሰ በኋላ እነኚህን ሁሉ ጌታ ኢየሱስ ክርስቶስ እንደገና፣ ክብር ለኢየሱስ ይሁን። ኢሳይያስ 53 ላይ ገለጥ አድርጋችሁ ስትመለከቱት ይሄንን ሁሉ ያገኘው ጌታ ዝም ብሎ አይደለም። 53:10 ደግሞ እግዚአብሔር በደዌ ያደቀውም ዘንድ ፈቀደ፣ ነፍሱንም ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል። አሁን ዘሩን እያየ ነው ይሄ ጌታ፣ ስሙ ይባረክ። ዘሩን ያያል። ስለ ደዌ በኃጢአት በደዌ ደቀቀ ዘንድ ፈቀደ፣ ነፍሱንም ለኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ እድሜውም ይረዝማል፣ እግዚአብሔርም ፍቃድ በእርሱ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስ ይለዋል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮንም ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋራም ተቆጥሯልና። እርሱ ግን የብዙ ሰዎችንም ኃጢአት ተሸከመ፣ ስለ አመፀኞችም ማለደ። ክብር ለኢየሱስ ይሁን። ለዚህ ነው እግዚአብሔር ይሄንን ሁሉ የሚመልሰው፣ ወና የሆኑትን ሁሉ፣ በጨለማ የሚሄዱትን ተገለጡ የሚል ቃል ኪዳን አድርጌ ለአሕዛብ ሰጥቻለሁ። Nation ን በሙሉ። በነገራችን ላይ ደሴቶች የሚለው ጠረፎች ናቸው። በሌላው ትርጉም ላይ ስትመለከቱት ደሴት የሆነች ውሃ ላይ ቁጭ ያለች ሳይሆን ጠረፎች፣ አገሮችን ከአጥናፍ እስከ አጥናፍ በኢየሱስ ክርስቶስ ሰው ልጆች ሁሉ የሚድኑበትን እግዚአብሔር አምላክ እያንዳንዳቸው ይነዳቸዋል። አይራቡም፣ አይጠሙም፣ ትኩሳትም ፀሐይ አይጎዳቸውም። ተራሮች ሁሉ መንገድ አደርጋለሁ። ከፍ ያለውን ሁሉ መንገድ የሚያደርግ ኢየሱስ ሲመራ አቤት ሲያምርበት! ክብር ለኢየሱስ ይሁን። ኢየሱስ ሲያስተዳድር አቤት ሲያምርበት! ክብር ለኢየሱስ ይሁን። ከፍ ያለው ሁሉ ማንም የለም፣ ሁሉም ይስተካከላል። ክብር ለኢየሱስ ይሁን። እታች ያለውም ብቅ ይላል። ሃሌሉያ! ሁሉ በትክክል ይሄዳል። ክብር ለኢየሱስ ይሁን። ከፍ ከፍ ያለው ሁሉ ዝቅ ዝቅ ይላል። ክብር ለኢየሱስ ይሁን። በአምላክ አምሳል ተፈጥሬ በጎ ለማድረግ በፊቱ ስኖር ሳለው ኃጢአቴ አድርጎኝ ነበር ከንቱ። ክቡር ሆኜ ሳለው አምላኬን ረስቼ እንደሚጠፉ እንስሶች መሰልኩ። እኔ ሳልፈልገው ጌታ ሊፈልገኝ ከላይ መጥቶ ከርኩሰት ውስጥ ነጥቆ አወጣኝ። በዓለም ላይ ተንከራቶ ሸክሜን ወሰደልኝ፣ በስቃይ ሞተልኝ፣ የማይቆጠረውን በደሌን ፋቀልኝ። መድኃኒቴ ነው ኢየሱሴ ጌታዬና አምላኬ፣ ስለ መልካሙ ውለታው ላመስግነው ተንበርክኬ። ውይ ኢየሱስ ስሙ ይባረክ። ሃሌሉያ! ምድረ በዳዬን ያለመለመ ጌታ ስሙ ይባረክ። አይጎዳቸውም እኮ ነው የሚለው ወገኖቼ። ፀሐይም ትኩሳትም አይጎዳቸውም። ስሙ ይባረክ። በውሃ ምንጮች በኩልም ይነዳቸዋል ነው የሚለው። ሃሌሉያ! መድኃኒቴ ነው ኢየሱሴ ጌታዬና አምላኬ፣ ስለ መልካሙ ውለታው ላመስግነው ተንበርክኬ። ምሕረቱ ብዙ ነው፣ ማዳኑ ግሩም ነው፣ ለአምላካዊ ፍቅሩ መጨረሻ የለው። በሞት ጥላ ውስጥ ያለው በድቅድቅ ጨለማ ኢየሱስ ብርሃኔ መጥቶ አዳነኝ፣ መሐሪ ነውና። ለፍርድ የተመደብኩ ለሲኦል የታጨው የቁጣ ልጅ ስሆን ከፍጥረቴ ቅጣቴ ወሰደው ያረዴቴ። ኢየሱስ ስሙ ይባረክ። ኢየሱስ ያድናል። ስሙ ይባረክ። ስሙ ይባረክ። ላሶዲያ እንድንዘምር ያደረገን ኢየሱስ መድኃኒቴ ነው ኢየሱሴ ጌታዬና አምላኬ፣ ስለ መልካሙ ውለታው አመስግነው ተንበርክኬ። ያንስበታል። ሃሌሉያ! የተጽናና ሰው ይዘምራል። ሃሌሉያ እንጂ አያለቅስም። ሃሌሉያ! እባካችሁ የሚያስለቅስ መዝሙር እየከተታችሁ አታልቅሱ። እግዚአብሔር ሕዝቡን አጽናንቷል። ማዳኑን ነው ማውራት። ሃሌሉያ! ጀግንነትን ማውራት የጌታን፣ የአንቺን ጀግንነት የፈጸመው ጀግና ያደረገሽ ኢየሱስ ነው። ሃሌሉያ! አታልቅስ የተባልን ሰዎች ነን። ኢየሱስ ያድናል። ለምን ታለቅሳለህ የተባልን፣ መጽሐፉ የተከፈተልን፣ ሃሌሉያ፣ ቀንበር የተሰበረልን፣ ሃሌሉያ፣ በምድረ በዳ ሳይሆን በለመለመ መስክ ያሰማራን ኢየሱስ ስሙ ይባረክ። ሃሌሉያ፣ ስሙ ይባረክ። የምንወደው ጌታ፣ የወደደን ጌታ፣ ሃሌሉያ፣ ይመጣል ሊወስደን። ሃሌሉያ። ስለዚህ እየዘመርን እንጠብቀዋለን። መድኃኒቴ ነው ኢየሱሴ ጌታዬና አምላኬ፣ ስለ መልካሙ ውለታው አመስግነው ተንበርክኬ። አቤት የኔ ጌታ ስሙ ይባረክ። ሃሌሉያ፣ ኢየሱስ ስሙ ይባረክ። ስለ መልካም ውለታው ልናመሰግነው ይገባል። ቁስሎቻችንን የፈወሰ ኢየሱስ ስሙ ይባረክ። ስብራታችንን የጠገነ ኢየሱስ ስሙ ይባረክ። ስሙ ይባረክ። ሃሌሉያ። ማሶኮዲያ ካራቦደስ አሜን። ኢየሱስ ያድናል። ሃሌሉያ። ወገኖቼ ያድናል ኢየሱስ ስሙ ይባረክ። ሃሌሉያ። ኢየሱስ ያድናል። ሃሌሉያ። ቁጥር 14ን ተመልከቱ። ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ከማኅፀን የተወለደውን ልጇን እስከማትረሳ ድረስ ሕፃንን ትረሳ ዘንድ ትችላለችን? አዎ፣ እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ እኔ በእጄ መዳፍ ቀርጬሻለሁ። ስሙ ይባረክ። ጽዮን ነካክታ እግዚአብሔርን ያልተነገረ ነገር ሁሉ እንዲነገራት አደረገች። የንጉሥ መኖሪያ፣ የንጉሥ ከተማ፣ እግዚአብሔር የከበረበት ቦታ እንዴት ይረሳል? ሰው መሰላችሁ እንደ እግዚአብሔር? ጽዮን የእግዚአብሔር የመታሰቢያ ቦታ ነች። ጽዮንን እንደ ዓይን ብሌን የሚጠብቃት ነች። ብዙዎች ከእሱ ጋር የተስማሙበት የወዳጆቹ የእነ አብርሃም ቦታ ነች። እንዴት አድርጎ ጽዮንን ሊረሳ እግዚአብሔር ይችላል? አዎ ትረሳ ይሆን እንዴ አላ። አዎ እሷ ትረሳለች፣ እኔ ግን አልረሳሽም፣ በእጄ መዳፍ ላይ ቀርጬሻለሁ። ስሙ ይባረክ። ብዙዎቻችን እንዲህ ነው የምንለው። ነገሮች ሲጨላልሙ፣ ነገሮች ግራ ሲያጋቡን፣ ትላንትና ይናገር ነበረ ፓስተር፣ ያ የተከበረ በእውነት በጣም የማከብረው ነብይ ነው ዮሐንስ። እንደ ዮሐንስ አይነት ጌታ መስክሮለታል። የማንንም እጅ የማያይ፣ በምድረ በዳ የጣዝማ ማር እየበላ፣ የተርብ ማር እየበላ፣ ልብስ ከሌ ይግዛልኝ ምናምን ከዚህ ምናምን ይሄን አይነት ሱፍ አይልም። ክብር ለኢየሱስ ይሁን። የግመል ጸጉር፣ የግመል ቆዳ እየለበሰ፣ በቃ ከማንም ምንም የማይፈልግ፣ በነፃነት የሚሰብክ፣ 6 ወር ነው ያገለገለው። በአገልግሎቱ ከታችኛዋ ከመጨረሻዋ ሴት እስከ ቤተ መንግስት ድረስ ያናወጠ ነው። ስሙ ይባረክ አገልግሎቱ። ስለዚህ ሼክ ያደርጉ ነበር። ታላላቅ ነን ያሉት ሁሉ ይፈሩት ነበር። እነ ሄሮድስ ሁሉ ይደነግጡ ነበር። ክብር ለኢየሱስ ይሁን። እናንተ የእፉኝት ልጆች እያለ የማይገባ ነገር ጀነራሎቹ፣ ኮሎኔሎቹ፣ ወታደሮቹ፣ ቀራጮቹ ሁሉ ሳይቀሩ ከሚገባው በላይ አታደርጉ እያለ ሁሉን እየገሰጸ፣ ክብር ለኢየሱስ ይሁን። ጥጋቸውን ያስያዘ፣ ክብር ለጌታ ይሁን። ስለዚህ ይህንንም ሁሉ ያደረገ ጌታ ስሙ የተባረከ ይሁን። ስለዚህ ጽዮን ግን እግዚአብሔር ረስቶኛል። እግዚአብሔር አይረሳም ወገኖች፣ እግዚአብሔር አይረሳም።
ነገስታት የሚኖሩበትን፣ ታላላቆች እነ ዳዊት የኖሩበትን፣ ያንን የመሰለ የእግዚአብሔር ክብር የወረደበትን ቦታ እግዚአብሔር ያንን አይረሳም። ነገር ግን በእጄ መዳፍ ቀርጬሻለሁ። አንዳንድ ጊዜ ሰው ሲደክም ወገኖቼ የሚለው ነገር፣ ሰው ሲያልቅበት የሚለው ነገር በቃ እግዚአብሔር ትቶኛል ሁላችንም እንላለን። ግን እግዚአብሔር ይመጣና እጅ ባፍ ያስጭናል። ታዘብኩህ እግዚአብሔር፣ ታዘብኩህ አላሉ አንዱ። ታዘብከኝ፣ ታዘብከኝ እግዚአብሔር ማለት ጀመረ ደግሞ ዳዊት። ስሙ ይባረክ። እንዲህ ከማለት ጌታ ይጠብቀን። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ያመጣና አፋችን ላይ ጠብ ያደረገውና በኋላ ሲለን በኋላ ታዘብከኝ። ክብር ለኢየሱስ ይሁን። ይህን ከማለት ጌታ ይጠብቀን። Matured ያድርገን ጌታ እግዚአብሔር። ስለዚህ ጽዮን ረስቶኛል በቃ የለም ባለችበት ሰዓት ምን ቢላት ጥሩ ነው? እንደውም ይድነቅሽና እኔ እንደማት ጀርባ ላይ አይደለም የተጻፍሽው። ሁልጊዜ እንዲህ ነው የማይሽ። መጽሐፍ ሲያነብ ሰው እጁን ሁሌ ያያል አይደል? ሰው ሲጨብጥ እንዲህ ያያል። ምን ያህል ይሄ እጅ ሁልጊዜ እዚህ ጋር ተቀርጸሻል። እንዴት ነው አንቺን መርሳት የምችለው? እስቲ ለራሳችሁ ንገሩት፣ እግዚአብሔር አይረሳኝም በሉ እስቲ። ሊረሳኝ በማይችል ፍቅሩ ልጁ እኮ ይሄን ሁሉ ስቃይ ያየው እኮ አንቺና እኔ እንዳንረሳ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ወንድሞቹን እንዴት ይረሳል? እኛ ብዙ ወንድሞቻችንን ረስተናል። በቃ ሞተ ሲባል ጥሩ እናለቅሳለን። የለም አሁን ረስተናቸዋል። አንዳንድ ጊዜ ያሳፍራል። ያው ዘመዶቻችንን እንረሳለን። ሲሞቱ ግን በደንብ እናለቅሳለን። ሳይሞቱ ማልቀስ ሲሆንልን ጌታ ይርዳን። ጌታ ግን ወንድማችን፣ ታላቅ ወንድማችን never አይረሳንም። ዋጋ ከፍሎብናል። ሃሌሉያ። ከች ነው የሚለው፣ ማንም ሳይደርስ እሱ ከች ይላል። ሃሌሉያ። እስቲ ከች ይላል በሉ። ሃሌሉያ፣ ሃሌሉያ። ጣልቃ ይገባል እሱ፣ ስሙ ይባረክ። የኔ ነው እኮ አታውቅም እንዴ ሲል ሃሌሉያ፣ ስሙ ይባረክ። ጥሎ መፈርጠጥ ነው። ሃሌሉያ። ምልክት ደግሞ አድርጎብናል። የሚገርማችሁ እንዳንበላ አድርጎ ምልክት አድርጎብናል። እንዳትነኳት። እኛ ነን እኮ የማናውቀው እንጂ ሰይጣን በደንብ ያውቃል። ሰይጣን የማን እንደሆንን ያውቃል። እንዳትነኩ፣ እሱን የነካችሁ ለታ አለቀልኝ። ስለዚህ ዝም ብላችሁ ድምፅ ሳታሰሙ በዛ በኩል እለፉ ነው የሚለው ሰይጣን። ሰይጣን የሚያገኘው መቼ እንደው ታውቃላችሁ? በተኛን ጊዜ ይሞክራል። ወዲያው ብንን ያደረገንና መንፈስ ቅዱስ ዝማሬ ስንጀምር ብን ብሎ ይጠፋ፣ ውይ ነቃች እንደ ይልና ይሄዳል። ከዚህ በፊት መስክሬላችኋለሁ። ዛሬም ብደግማችሁ አይከፋችሁም። አንድ በጣም ወዳጃችን፣ በጣም የምንወደው ፓስተር እና የጥልቁ አባል የሆኑ ሊገሉት ምናምን ካዘጋጁ በኋላ፣ እግዚአብሔርም በዛ በኋላ በሰይፍ ሊቆራርጡት ምናምን ካዘጋጁ በኋላ ጌታ ብንን ሲል ያን ድንጋጤ ሲያነሳ በጌታ በኢየሱስ ስም ሲል ሰውየው ሰማይ ወጥቶ ፈረጠ። ከዛ በኋላ አጋንንቱ ከወጣ በኋላ ሰውየው ወደ አእምሮ ሲመለስ ይሄ አንተ ምን ያህል የታደልክ እንደው ታውቃለህ? እኛ ይሄንን የጥልቁ አባል ለመሆን በብዙ ዋጋ ነው ይሄንን አገልግሎት ከሰይጣን የተቀበልነው። አንተ ግን እንዴት የታደልክ እንደው ታውቃለህ? አንተ ላርድህ እንደዛ ምዞር የነበረው የእሳት ቅጥር አንተን ቀጥሮህ መግባት ስለማልችል ነበር አለው። በእሳት ተቀጥረህ ነበር። እንዴት አድርጌ ገብቼ ያንን እሳት አልፌ አንተን መንካት አልቻልኩም አለኝ ብሎ እኔም ባለቤቴም ሰምተናል ይሄን ምስክርነት። ከ20 ምናምን ከ30 ዓመት በፊት ይሄን ካፉ ነው የሰማነው። እግዚአብሔር ይባረክ። የእሳት ቅጥር የሆነን ጌታ ስሙ ይባረክ፣ ስሙ ይባረክ። ራካ ፖራ ለባዲያሽ። ምንም ደካሞች ቢሆኑ ጠላቶቻቸውን ያሳድዱ ነበር ይላል። ክብር ለኢየሱስ ይሁን። ምን ደካማ ብትሆኚ ለአንቺ ነው የማይታወቅሽ እንጂ ኢየሱስ ስትይ ስንት ሺህ ነው የሚወድቀው? በዚህ በኩል በዚህም ይወድቃል። መዝሙረ ዳዊት 31ን ማንበብ፣ 91ን ማንበብ ነው። በቀኝ ሺህ በአጠገብ 10,000 ይወድቃሉ። ምን ሲሆን? የጌታን ስም የሚጠራ ሁሉ ይድናል። በእምነት ስትጠራው ሃሌሉያ። ከበድ ሲልህ የኢየሱስን ስም ስትጠራው ሃሌሉያ፣ ጥሎ ነው የሚፈረጥጠው። ክብር ለኢየሱስ ይሁን። በእጅ መዳፍ ላይ የተጻፍን የሚረሳ አይደለም። እንዴት ንጉሱ የስንት ታሪክ ያለው ጽዮን ገና እኮ ገና 1000 ዓመት የምንነግስባት ነች። የተከበረች ነች። ዓለም ሁሉ ዛሬ ቢያፈጥባትም ክብር ለኢየሱስ ይሁን። አሕዛብ በገንቦ ውስጥ እንዳሉ ጠብታ ናቸው።
ማንም ምንም ሊያደርግ አይችልም። ከእግዚአብሔር ሀሳብ ፈቀቅ የሚል ነገር የለም። ሁሉ እንደተጻፈው ይሆናል። ክብር ለኢየሱስ። ስለዚህ ጽዮን ግን እግዚአብሔር ረስቶኛል። ወገኖቼ፣ እግዚአብሔር ረስቶኛል የምትሉ ካላችሁ በእጁ መዳፍ ላይ ነው የተጻፋችሁት። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በማይረሳ በማይፋቅ ተቀርጻችኋል እጁ ላይ። ስሙ ይባረክ። እጁ ላይ መጻፍ ምን እንደው ታውቃላችሁ? ያ ምስማር የገባበት ጽሑፍ ነው። ክብር ለኢየሱስ ይሁን። ስለ አንቺ ስለ እኔ የተወጋው ያ የተቀረጸ ቅርጽ ነው። ክብር ለኢየሱስ። ያንን ያይና ይሄ የተወጋሁባት ልጄ ነች ይላል። ይሄ እኮ የተወጋሁላት ልጄ ነች፣ እንዴት እረሳታለሁ ይላል። ይሄን ተወግቼላት፣ ይሄንንም ሲያይ እጁ ላይ በተለይ ሁልጊዜ ስለሚያይ ጌታ ለልጄ ተወግቼላታለሁ እኮ፣ ሃሌሉያ። ያንን ያህል ስሙ ይባረክ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ስለዚህ እግዚአብሔር አይተወንም ወገኖች። ክብር ለጌታ ይሁን። እናመሰግነዋለን፣ ጌታ እንወደዋለን። ስለ ኢየሩሳሌም ይህንን ካለች በኋላ ከታች ጀምራችሁ ስትመለከቱ በሙሉ ይዘረዝርላታል። ይመጣሉ፣ መካን ነኝ ያልሻቸውን ሁሉ ገና ትወርሻቸዋለሽ። ገና እነኚህ ሁሉ በጫንቃቸው እየተሸከሙ ሴቶች ልጆችን ሁሉ ያመጡልሻል። ይህን ሁሉ ሳነብበው ለእናንተ ይከብዳል። ስለዚህ እናንተ ዝም ብላችሁ ብታነቡት ምዕራፉን በሙሉ ይሄ ሁሉ አንቺ ተረስቻለሁ ትያለሽ፣ ግን ላንቺ ይሄ ሁሉ ገና ይጎርፍልሻል እያለ፣ ሃሌሉያ! ምርኮን የሚያጎርፍ ጌታ ስሙ ይባረክ። 25 ላይ ያለውን ብቻ እኔ ልበልላችሁ። እንዲህ ይላል፣ እግዚአብሔር ግን እንዲህ ይላል፣ በኃይለኞች የተማረኩ ይወሰዳሉን? የጨካኞች ብዝበዛ ያመልጣልን? ከአንቺ ጋር የሚጣሉ እጣላቸዋለሁ፣ ልጆችሽንም አድናለሁ፣ የአስጨናቂዎችሽንም ስጋቸውን አስበላቸዋለሁ። እንደ ጣፋጭ ወይን ጠጅም ደማቸውን ጠጥተው ይሰክራሉ። ስጋ ለባሽ ሁሉ እኔ እግዚአብሔር መድኃኒትሽ ታዳጊሽም የያዕቆብ ኃይል እንደሆንኩ ያውቃሉ። ሃሌሉያ! ያውቃሉ። ክብር ለኢየሱስ ይሁን። ጠላት ያውቃል። ታዳጊሽ ታዳጊህ የእስራኤል ቅዱስ እንደሆነ ጠላቶችህ እየሰከሩ በራሳቸው ደም። ሃሌሉያ ሃሌሉያ። ጠላትሽ ይሰክራል፣ ራሱን እየበላ የራሱን ነገር እየጨረሰ፣ አንቺ ጋር ግን አይደርስም፣ አንተ ጋር ግን አይደርስም። ሃሌሉያ። ግን አንተ ዘምር፣ አንቺ ግን ዘምሪ። ክብር ለኢየሱስ ይሁን። ቆመን እንጸልያለን።